ችግር ነው በታዳጊ ሀገር መኖር ይላል አቀርቅሮ እያጉተመተመ። አዎን እውነቱን ነው፣ በታዳጊ ሀገር መኖር ችግር ነው። ችግር ራሱ ገና ታዳጊ ነውና ራሱን ለማሳደግ እነ የይስ ኮሚኩን ጭዳ ያደርጋል። የይስ ኮሚኩ ግን መስዋዕት የሆነለትን ችግር ራሱ ችግር ነው በታዳጊ ሀገር መኖር እያለ አውቶቢስ ተራ አካባቢ ሲዞር ከመዋል ውጭ ምን አማራጭ አለው? በነገራችን ላይ ዛሬ ዛሬ ሞራል የሚባለው ነገር የስብዕና ጉዳይም ጭምር ነው። ድሮ ድሮ የሰው ሞራል መንካት ነውር ነበር። መንካት ብቻ ነው ታዲያ ነካ ማድረግ። መቼም ሁሉም ነገር ድሮ ሲቀር ሞራል መንካትም ድሮ ቀረና ከመንካት ወደ ሞራል መርገጥ ተሸጋገርን። ሞራል ከመርገጥ በሞራል ላይ እስከ መረማመድ ተደረሰና በአንተ ሞራል ላይ ተረማምዶ የዛሬ ሰው የራሱን ሞራል ከፍ አድርጎ ሰገነት ላይ ይሰቅላል። ጭራሽ ይባስ ብለው ከፈለጉ ሞራልህን expire ያደርጉብሃል፣ ያዝጉታል ማለት ነው በቃ። ከዛ በኋላ ሞራል አይኖርህም። ሞራል ከሌለ ደግሞ የለህም ማለት ነው። እንዴ የቀረበልህን እህል ለመጉረስ እንኳን ሞራል ያስፈልጋል እኮ። እንደ ማሳያ ማስረጃ መጥቀስ ቢያስፈልግ እንኳን የሄይስ ኮሚኩም የዚህ ዕጣ ፈንታ ባለቤት ነው። የሄይስ ኮሚኩ 12 ዓመት ደፋ ቀና ብሎ ከተማረ በኋላ መክሊቴ እንጀራዬ ኮምኮ መብላት ነው ብሎ ማሰብ ጀምሮ ነበር። ታዲያ ድሮ ድሮ ሲቀልድባቸውም ሲቀልድላቸውም ለሞራሉ በማሰብ ይፈግጉለት ነበር። ዛሬ ዛሬ ግን አፈገፈጉበት። በፌስቡክ ላይ like እንዲያደርጉት ለወዳጆቹ ቢኮምክ ልክ ልኩን ነገሩት። ከአንጋፋዎቹ ተርታ ሲያልም ከጉፋያዎቹ መሃል ከተቱት። ተስፋ ሳይቆርጥ ጥረቱን ቀጥሎ ነበር። ምን ያደርጋል ወንድ ልጅ ተረታ። ለመጨረሻ ጊዜ ሞራሉ የዛገው ወይም expire ያደረገው የሚያፈቅራትን እጮኛውን ፍሬ ህይወት ነጋሲን አንድ ካፌ ውስጥ አስቀምጦ ማኪያቶ አስጨብጦ እያጫወታት ሳለ ነበር። አይን አይኗን እያየ አለንጋ ጣቶቿን እያፍተለተለ አሉኝ የሚላቸውን ምርጥ ምርጥ ቀልዶቹን እየመራረጠ ቢያወራላትም ደስ ሲል ከማለት ውጪ ምንም አይነት የፈገግታ ጸዳል ከፊቷ ላይ አልታይ አለ። የሆነችው ነገር እንዳለ በማለት ቢጠይቃትም ምንም እንዳልሆነች ተረዳ። ታዲያማ በጣም እንደምታደንቀውና በቀልዶቹ እንኳን ሕያው ፍጡር አማልክት በሳቅ እንደሚንፈራፈሩ እየነገረችው እሷ ግን አትስቅም። ከምድር ከሰማይ እየቧጠጠ ብስል ከጥሬ ትኩስ ከቀዝቃዛ እያለ የቀልድ ነዶ ከፊቷ ቢከምርም ፊቷ የጨው አምድ እንደሆነ ጊዜው ነጎደ። በስተመጨረሻ ሳቋ ቢቀር አጥንት የሚያለመልም ሞራል እንድትሰጠው በአይኖቹ ቢማጠናት በፌዝ እያዛጋች የሄይስ ኮሚኩ የሚለውን ቅጽል ስሙን ከላይኛው ድዷ በስተግራ በኩል ብትነቀሰው ሁሌ ስትስቅ እንደምታስታውሰው ነገረችው። በድንጋጤ የኖራ ግድግዳ ከመሰለው ፊቱ ላይ የማፍቀሯን ልኬታ የሚያስጠረጥር ፈገግታ ተፈበረከ። እሱ ፊት ላይ ስለተፈጠረበት ወጀብ ቁብ ሳትሰጥ ስለ ቀልዶቹ ሌላ መፍትሄም አቀረበችለት። ከሁለቱ በአንደኛው ብብቷ ላይ ደመቅ በሚያደርግ ብዕር ቢፈርምላት ዘውትር የሳቋ ምንጭ የሆነው የብብቷ ስር ሲነካ እያሰበችው እንደምትስቅ ነገረችው። ይሄኔ የእርሱ ጸጉር በንዴት ቢቆምም የእርሷ ምላስ አላቆመም። ሌላም የሚያተክን ነበልባል ሰለሰችለት። በቀኝ መቀመጫዋ በኩል ክፉኛ ቢነክሳት ከስራዋ ልታርፍ ስትቀመጥና ጠባሳው ሲወጋት እያስታወሰችው እረፍቷን በሳቅ ማሳለፍ እንደምትመኝ ነገረችው። የኢጊስ ኮሚኩ ከዛች ዕለት ወዲህ ሞራሉ expire አደረገ። ፍሬ ህይወት ነጋሲን ከሸኘ በኋላ ችግር ነው በታዳጊ ሀገር መኖር አቦ እያለ ለብቻው ማውራት የጀመረ ዛሬም ድረስ ችግር ነው በታዳጊ ሀገር መኖር እያለ ዘባተሎን እንደለበሰ አውቶቡስ ተራ አካባቢ ሲያካልል ይውላል።